እግዚአብሔር አምላካችን እናመሰግናለን። እንግዲህ እዚህ ላይ እንደምታዩት አስተዋይ ማን ነው የሚለው ክፍል 2 ነው ዛሬ የምንመለከተው። እና መነሻ ባለፈው ያደረግነው ሆሴዕ መጽሐፍ ምዕራፍ 14 ላይ ነበረ። ስለዚህ ወደ መጨረሻ ቁጥር 9 ላይ ነው አስተዋይ ማን ነው የሚል ጥያቄ ያለው እና የእግዚአብሔር መንገድ ብሎ ይጠራዋል። ስለዚህ በዛ በአውድ ነው፣ የእግዚአብሔር መንገድ ብዙ ትርጉም ነው ያለው በተለያዩ ክፍሎች። ነገር ግን ያንን አውድ እንዳለ ምዕራፍ 14ን ስትመለከቱ እዛ ውስጥ እግዚአብሔር በጥያቄ የሚጀምረው፣ የሚናገረው፣ ከመመለስ ጋር ያለው በረከት፣ ከመመለስ ጋር ያለው የእግዚአብሔር ረድኤት፣ ያንን emphasize አድርጎ አስተዋይ ማን ነው ብሎ ይናገራልና ስለዚህ ስለ መመለስ ነው center ያደረገው። እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ በመቀጠል በዳንኤል መጽሐፍ ምዕራፍ 9 ባለፈው አንብበነዋል። ምዕራፍ 9 ላይ ከቁጥር 1 ጀምሮ እስከ 9 ያለውን በጌታ ስም አነበዋለሁ። በከለዳውያን መንግስት ላይ በነገሰ ጊዜ ከሜዶን ዘር በነበረው በአሻዊሮስ ልጅ በዳርዮስ በመጀመሪያ ዓመት ይላል። በነገሰ በመጀመሪያ ዓመት እኔ ዳንኤል የኢየሩሳሌምን መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ ለነቢዩ ለኤርምያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩ። የምፈልገው በመጽሐፍ አስተዋልኩ የሚል። ከዛ በኋላ ምን አደረገ? ካስተዋለ በኋላ ማቅ ለብሼ በአመድም ላይ ሁኜ ስጾም ስጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ። ወደ አምላኬም ወደ እግዚአብሔር ጸለይኩ። ተናዝዤም እንዲህ አልኩ፣ ጌታ ሆይ፣ ከሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ፣ ኃጢአትን ሰርተናል፣ በድለንማል፣ ክፋትን አድርገናል፣ አምፀንማል፣ ከትእዛዝህና ከፍርድህም ፈቀቅ ብለናል። በስምህም ለነገስታቶቻችንና ለአለቆቻችን፣ ለአባቶቻችን፣ ለአገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም። ጌታ ሆይ፣ ጽድቅ ለአንተ ነው። እንደ ዛሬም ለእኛ ለይሁዳ ሰዎችና በኢየሩሳሌም ለሚቀመጡ ለእስራኤል ሁሉ በቅርብና በሩቅም ላሉት አንተን በበደሉበት በበደላቸው ምክንያት በበተንክበት አገር ሁሉ የፊት እፍረት ነው። ጌታ ሆይ፣ በአንተ ላይ ኃጢአት ስለሰራን ለእኛና ለነገስቶቻችን፣ ለአለቆቻችን፣ ለአባቶቻቸውንም የፊት እፍረት ነው። በእርሱ ላይ ምንም እንኳ ያመፅን ብንሆን በባሪያዎችህም በነቢያት እጅ በፊታችን ባኖረው በሕጉ እንሄድ ዘንድ የአምላካችንን የእግዚአብሔርን ቃል ምንም እንኳ ባንሰማ ለጌታ ለአምላካችን ምሕረትና ይቅርታ ነው ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። እንግዲህ ባቢሎን በዘመኑ የነበረች የዓለም super power ነበረች። መጽሐፍ ቅዱስ እንደሚነግረን በ127 አገር ሁሉ የሰለጠነች super power፣ አሁን አሜሪካን እንዳለችው ማለት ነው። አገሮች አሁን የራሳቸው መንግስት አላቸው። ነገር ግን በባቢሎን ዘመን 127 አገሮች የየራሳቸው መሪዎች ቢኖሩም ሁሉም የሚገብሩት ለባቢሎን ነበረ። ስለዚህ ከባቢሎን የሚወጣ ትእዛዝ በ127 አገሮች ላይ ትልቅ ተጽዕኖ ነበረው። ስለዚህ ባቢሎን ከተማዋ ራሷ በጣም busy ነች። ብዙ የሚሰማ ነገር አለ። ብዙ የሚወጡ አዋጆች አሉ። ብዙ የሚነገሩ ነገሮች አሉ። ስለዚህ ህዝቡ በጣም በመንግስታዊ በሆነ ነገር፣ ፖለቲካዊ በሆነ ነገር በጣም suffocated የሆነ አይምሮን እንደነበረው እኔ አስባለሁ። ነገር ግን እዛ ውስጥ ቅሪቶች ጌታ ያስቀመጣቸው የእግዚአብሔር ሰዎች ግን በባቢሎን እየኖሩ attention ኣቸው ግን ለሰራዊት ጌታ ለእግዚአብሔር ነበረ። በባቢሎን እየኖሩ የባቢሎንን አዋጅ በየጊዜው ማገላበጥ ሳይሆን የእግዚአብሔርን ቃል ማንበብ ነበረ። የእግዚአብሔር ባሪያ ዳንኤል እንደሚነግረን እግዚአብሔር በቃሉ በነቢዩ ለኤርምያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩ ብሎ ይናገራል። Exactly ያነበው የነበረው ኤርምያስ ምዕራፍ 25 እና ምዕራፍ 29 ነው። ሄዳችሁ ማንበብ ትችላላችሁ። ስለዚህ ይህንን በምናነብበት ጊዜ ዝም ብለን ብንተው ታሪክ ነው የሚሆነው። ነገር ግን ዛሬስ ማስተዋል ያለብን ምን ነገር አለ? እኔ የምፈልገው ዛሬ እኔስ ምን ላስተውል?
የሚል ነገር በልባችን እንዲጫር ያስፈልጋል። ዳንኤል እንደኛ የተሟላ መጽሐፍ አልነበረውም። እዚህ ላይ 66 መጽሐፍ አለ። 39 የብሉይ ኪዳን፣ 27 የአዲስ ኪዳን። ይሄ በእጅህ ይዘህ ምን ላስተውል ካላልክ፣ ይሄ በእጅሽ ይዘሽ ምን ላስተውል ካላልሽ ሞተናል። በራእይ መጽሐፍ ሞተሃል፣ ስም ግን አለህ ተብሎ ተጻፈ እንዳይሆንብን ልንፈራ ያስፈልጋል። እግዚአብሔር ቃሉን ሰጥቶናል ወገኖች ሆይ። እኔ ምን ላስተውል ብዬ ጠይቄያለሁ። ለእናንተም share የማደርገው አንዳንድ ክፍሎች አሉ። የመጀመሪያው ቅዱስ ጳውሎስ የጻፈልን በኤፌሶን መጽሐፍ ምዕራፍ 1 ቁጥር 10 ላይ። ይሄ ወገኖቼ ከቻላችሁ በትልቁ ጽፋችሁ ቤታችሁ ግድግዳ ላይ ብታስቀምጡ ደስ ይላል። ምን ይላል? የፈቃዱ ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡን። በዘመን ፍጻሜ እኔና እናንተ ያለንበት የዘመን ፍጻሜ ይመስላል። ምንድነው የእግዚአብሔር አጀንዳ? ምንድነው የዓለም አጀንዳ? ምንድነው የአሜሪካ አጀንዳ? ምንድነው የአውሮፓ ህብረት አጀንዳ? ምንድነው የአፍሪካ አጀንዳ? በዛ ሁሉ አጀንዳ ግን የሰራዊት ጌታ እግዚአብሔር ደግሞ አጀንዳ አለው። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለው ሁሉ በክርስቶስ ለመጠቅለል ነው። ታሪክን የሚጠቀልል ጌታ ኢየሱስ ይመጣል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ከዚሁ ከሱ ጋር ዛሬ የምንወስነው ውሳኔ የዘላለም destiny ይወስናል። በዘላለም ውስጥ ከጌታ ጋር ለመኖር ዛሬ መወሰን በህይወት። አንድ ቀን ጌታን ተቀብዬ ነገር ብቻ አይበቃም። በየቀኑ ያለው ህይወት ምን ይመስላል? ከጌታ ጋር እየተመላለስሽ ነው ወይ? ከጌታ ጋር እየተመላለስክ ነው ወይ? ምክንያቱ እግዚአብሔር አጀንዳ አለው። በሰማይና በምድር ያለው በሙሉ በክርስቶስ ለመጠቅለል ነው። መጽሐፍ የሚነግረን ይሄ ነው። ይህንን ስናስተውል አኗኗራችን ይቀየራል ወገኖች ሆይ። የምንኖረው ለከበረው ይሆናል። የምንኖረው ለዘላለሙ ይሆናል ወገኖች ሆይ። የምንደሰተውና የምናዝነው በዚህ ምድር በሆነልን ባልሆነልን ነገር አይሆንም። ምክንያቱ እግዚአብሔር ለእኛ ትልቅ አጀንዳ አለው። ክብር፣ ምስጋና፣ ውዳሴ፣ ልዕልና ለሱ ይሁን። እግዚአብሔር አምላክ ይመስገን። ምን እናስተውል? ምን እናስተውል የሚለው ጌታ ራሱ በማርቆስ ወንጌል ምዕራፍ 13 ቁጥር 14 ላይ፣ እንደገና በማቴዎስ ወንጌል ምዕራፍ 24 ቁጥር 15 ላይ አንባቢው ያስተውል የሚል ቃል አለ። መጽሐፍ ቅዱስ የያዛችሁ ሰዎች ያን ማስመር ትችላላችሁ። በመጽሐፍ አስተዋልኩ ሲለን ዳንኤል ሞዴሉ ልንከተል ነው እንጂ እኛ ማስተዋል ያለብን፣ በተለይ እኛ በዘመን ፍጻሜ በዓለም መጨረሻ ዘመን ያለን ሁሉ ብዙ የምናስተውለው ነገር አለ። እያስተዋልን ካልሄድን አካሄዳችን ማስተካከል አንችልም። ማስተዋል ከሌለ የእግዚአብሔር ሐሳብ መረዳት አንችልም። ማስተዋል ከሌለ በንስሐ መመላለስ አንችልም። ማስተዋል ከሌለ በቅድስና መመላለስ አንችልም። ወገኖች ሆይ፣ እግዚአብሔር እንድናስተውል ያድርገን። እግዚአብሔር አምላካችን እናመሰግናለን። በማርቆስ ወንጌል ምዕራፍ 13 ከቁጥር 4 ጀምሮ የጌታ ቃል እንደዚህ ይላል። ንገረን፣ ይህ መቼ ይሆናል? ይህስ ሁሉ ይፈጸም ዘንድ እንዳለው ምልክቱ ምንድን ነው? ብለው ለብቻቸው ጠየቁት ይላል ጌታ ኢየሱስን። ኢየሱስም መልሶ እንዲህ ይላቸው ጀመር፣ ማንም እንዳያስታችሁ ተጠንቀቁ። የመጀመሪያ ከመሳት መጠንቀቅ ነው። ብዙ የሚያስቱ event ኦች አሉ፣ ብዙ የሚያስቱ ትምህርቶች አሉ። በተለይ በዚህ የ information age ትናንትናም ስናገር ነበር። ድሮ አንዳንድ አካባቢ የኃጢአት መንደር አለ፣ ወደዛ አትሂዱ፣ በዛ አትለፉ እንል ነበረ። በመድረክም ፓስተር ያስታውሳል። በቶሮንቶ ከተማ የእርኩሰት አጥቢያዎች አሉ፣ ለማለፍ ራሱ የሚሰቀጥጥ። በዓለም ደረጃ ደግሞ አንዲት ከተማ Sin City ብላ ራሷን ሰይማለች። ላስ ቬጋስ ይመስለኛል። የመኪናው ታርጋ በሙሉ Sin City የሚል፣ በቃ የኃጢአት ከተማ። ከዚህ የበለጠ ውድቀት ወገኖች ሆይ የት አለ? ስለዚህ ባቢሎን የነበሩት እነ ዳንኤል በማስተዋል እንደኖሩ፣ ከእግዚአብሔር ከአምላካቸው ጋር ተጣብቀው እንደኖሩ፣ ዛሬ በኃጢአት በጨቀየችው ዓለም ደግሞ እኔና እናንተ መመላለስ ያለብን ከእግዚአብሔር ጋር በመወገን ነው። በፈቃዱ ውስጥ በመሆን ነው። በሐሳቡ ውስጥ በመሆን ነው። ወገኖች ሆይ፣ ካናዳ መኖራችን guarantee አይደለም። ኢትዮጵያ መኖራችን guarantee አይደለም። የትም ዓለም ብንኖር guarantee አይደለም። የእኛ መኖሪያ የእግዚአብሔር ሐሳብ፣ የእኛ መኖሪያ ጌታ እግዚአብሔር ነው። መኖሪያ የዘላለም አምላክ ነው ተብሎ ተጽፏል። እንዴት ነው የምንኖረው? ሐሳቡ በውስጣችን ሲኖር። ንገረን አሉት። የዓለም ፍጻሜ፣ የዓለም መጨረሻ ምንድን ነው? ምልክቱ ምንድን ነው? ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ነኝ እያሉ በስሜ ይመጣሉና ብዙዎችን ያስታሉ። ጦርንም የጦርንም ወሬ በሰማችሁ ጊዜ አትደንግጡ። ይህ ሊሆን ግድ ነው ይላል። ማቆሚያ የለውም። United Nations ተሰበሰበ፣ ማንም ተሰበሰበ፣ እየጨመረ ነው የሚሄደው። Bad news ሊሆንባችሁ ይችላል። I'm sorry። የእግዚአብሔር ቃል ነው የሚናገረው። ይሄ ሊሆን ግድ ነው። ስለዚህ ጦርም የጦርንም ወሬ ትሰማላችሁ ይላል። እንዲያውም በዝቶብናል ወገኖች፣ በዝቶብናል፣ በዝቶብናል፣ መሸከም አልቻልንም። ሕዝብ በሕዝብ ላይ፣ መንግስትም በመንግስት ላይ ይነሳል። በልዩ ልዩ ስፍራ የምድር መናወጥ ይሆናል፣ ረሃብ ይሆናል። እነዚህ የምጥ መጀመሪያ ናቸው ይላል። አሁን ያለው ከብዶን እንግዲህ ምጥ ደግሞ እየጨመረ ነው የሚሄዱ። እነ እህቶች ታውቃላችሁ አይደለም? እየጨመረ። እኛ ሀገር ወንዶች አያዋልዱም፣ አይገቡም እና እናቶች ያው በጓደኞቻቸው፣ በቤተሰባቸው፣ በእህቶች ተከበው ነው የሚወልዱት እና ተወለደ ሲባል ነው ወንድ የሚገባው። እኔ የማውቀው እዚህ ሀገር ማንም የላቸውም፣ ግቡ እንባላለን። እና አንዳንዱ ወንድሞች እዚህ ቤተክርስቲያናችን አሉ፣ faint ያደረጉ ያውቃሉ። ምጡ የምታምጠው እህታችን ሆና ሰውየው ግን በቃ የለም፣ faint አድርጓል። እኔም ገብቻለሁ። ልጆች ሲወለዱ ትንሽ ፈራሁና ዶክተር ምን ላድርግ፣ ከአልጋ ኋላ ቁም አለኝ። ያው ጸለይኩ፣ እግዚአብሔር ሆይ faint አድርጌ እንዳልሄድ። እና ምንድን ነው የምጥ መጀመሪያ የሚለው ግን ልናስተውል ይገባል። ማለት ምን ማለት ነው? እየባሰ ነው የሚሄደው፣ እየጨመረ ነው የሚሄደው። አሁን ከምንሰማው የባሰ ነገር የምንሰማበት ይመጣል። ልንገራችሁ አይደለም፣ ሰው መሞት አሁን ቁጥር ነው፣ ቁጥር። ድሮ አንድ ሰው ለምን ሞተ ነው። አሁን ግን አምስት እኮ ነው የሞተው እንደዛ ይባላል። ይሄ እየተለማመድን ነው እየሄድን ነው ያለነው። ቀጥሎ ሺህ፣ ቀጥሎ ሚሊዮን ሊሆን ይችላል፣ አናውቅም። ስለዚህ ይሄ ዘመኑ ይሄ ይመስላል ብሎ ግን የጌታ ቃል ይነግረናል ወገኖች ሆይ፣ አንባቢው ያስተውል። ዳንኤል ብቻውን አይደለም ማስተዋል ያለበት፣ በአዲስ ኪዳን ያለ ነው። እኛንም የዳንኤል መንፈስ በእኛ ላይ ያለብን። እነ ዳንኤል፣ እነ ሲድራቅ፣ ሚሳቅ፣ አብደናጎ በባቢሎን ውስጥ ሆነው የባቢሎን መንፈስ አልገዛቸውም። የሰራዊት ጌታ የእግዚአብሔር መንፈስ በላያቸው ላይ ነበረ። ዛሬ መንፈስ ቅዱስ ሕያው ነው። ቤተ ክርስቲያን ውስጥ መንፈስ ቅዱስ አለ። በአንቺ ላይ መንፈስ ቅዱስ አለ። በአንተ ላይ መንፈስ ቅዱስ አለ። ለዘላለም የሚኖር ይላሉ መጽሐፍ ቅዱስ። በእኛ ውስጥ አለ። The only thing እኛ tune up ማድረግ ያለብን መስማት ነው ያለ። ብዙ ውስጣችንን ለመቆጣጠር የሚረጩ፣ በሜዲያ የሚለቀቁ ብዙ information ኖች አሉ። መጽሐፍ ምን ይላል? አንባቢው ያስተውል። ሰይጣን አጀንዳ አለው፣ የዓለም አጀንዳ አለው፣ መንግስታት አጀንዳ አላቸው፣ ድርጅቶች አጀንዳ አላቸው። ነገር ግን የሚያዋጣው የሰራዊት ጌታ የእግዚአብሔር አጀንዳ ነው። ስለዚህ በኤፌሶን መጽሐፍ ምዕራፍ 1 ቁጥር 10፣ እኔ ይህን ቃል አንብቤ አልጠግበውም። መጽሐፍ ቅዱስ አሁን በ cellphone ሆኗልና፣ ግን ዓይናችንን እግዚአብሔር ቢፈውስና ይህን ሁሉ ጊዜ ይዘን ብንወጣ ደስ ባለ። ራሱ ስታዩ ደስ ይላል። አንዳንድ ጊዜ እግዚአብሔር ቃል በአንሶላዎች ራሱ print ቢያደርጉት፣ በ comforter ራሱ print ቢያደርጉትና ለብሰነው ብንተኛስ የሚል አስባለሁ። እኔ ዝም ብዬ፣ ሞኝ አትበሉኝ። እና የፈቃዱን ምስጢር አስታውቆናል። ምስጢር ነው፣ ብዙዎች ያልተገለጸላቸው፣ ዓይናቸው የተከፈቱ ሰዎች ብቻ understand እንደሚያደርጉ፣ በክርስቶስ ደም የተዋጁ፣ በመንፈስ ቅዱስ የተሞሉ የሚገባቸው የሚረዱት ነገር አለ፣ ዓለም የማታውቀው። በዓለም ውስጥ ወዮ አለ። እኛ ግን አዳኛችን ይመጣል፣ ጌታ ይመጣል። እግዚአብሔር አምላክ የተመሰገነ ይሁን። የንጋቱ ኮከብ ኢየሱስ ክርስቶስ ይመጣል። እግዚአብሔር ይባረክ። ጌታ ይቀጥላል። ሕዝብ በሕዝብ ላይ፣ መንግስትም በመንግስት ላይ፣ ይነሳል። በልዩ ልዩ ስፍራ የምድር መናወጥ ይሆናል፣ ረሃብ ይሆናል። እነዚህ የምጥ መጀመሪያ ናቸው። ስለዚህ የምጥ መጀመሪያ የሚለው እንድታስተውሉ። እናንተ ግን ለራሳችሁ ተጠንቀቁ፣ ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራብም ትገረፋላችሁ፣ ምስክርም ይሆንባቸው ዘንድ ስለ እኔ በገዢዎችና በነገስታት ፊት ትቆማላችሁ። አስቀድመውም ወንጌል ለአሕዛብ ሁሉ ይሰበክ ዘንድ ይገባል ይላል። እኔ ድሮ እንዴት ነው ሳውዲ እንዴት ወንጌል ሊገባ ይችላል የሚል፣ ሚሽነሮች መግባት አይችሉም፣ የአምልኮ ስራ ማድረግ አይቻልም። ይህ ነው አሁን information መጣ፣ information age። ሰራተኛዋ ስራዋን እየሰራች ይህን cellphone ኗ ከፍታ ከኛ ጋር የሚያመልኩ ሊኖሩ ይችላሉ እኮ። በየትም ስፍራ የእግዚአብሔር ቃል ይታወጃል ያለው በአረብኛ በሁሉም ቋንቋ የአምላካችን ቃል እየታወጀ ነው። አልሰማሁም የሚል ፍጡር አይኖርም ወገኖች ሆይ። ስለዚህ one way or the other ለአሕዛብ ሁሉ ወንጌል ይሰበካል የተባለው እየተፈጸመ እንደሆነ እንድናስተውል ያስፈልጋል። እየተፈጸመ ነው። አንባቢው ያስተውል። ወንድም ወንድሙን፣ አባት ልጁን ለሞት አሳልፎ ይሰጣል። የጭከነ ፍቅር የለም፣ ቤተሰባዊ ፍቅር የለም። ልጆችም በወላጆቻቸው ላይ ይነሳሉ፣ ይገድሏቸዋልም። በ North America ስንት ጊዜ ነው ይሰማል? በዚህ በከበረ ወንጌል ስብከት እነዚህ የሰማናቸው መናገር አልፈልግም። ግን በአሜሪካ፣ በካናዳ ወላጆቻቸውን የገደሉ በቅርቡ እንዲያውም ሰምተናል። መጽሐፍ ቅዱስ ይሄ ሊሆን ግድ ነው ብሎ ይናገራል። በሁሉም ዘንድ ስለ ስሜ የተጠላችሁ ትሆናላችሁ። እስከ መጨረሻ የሚጸና ግን እርሱ ይድናል። እስከ መጨረሻ የሚጸና እርሱ ይድናል። በጎናችሁ ያለውን ሰው እስከ መጨረሻ ጽና በሉት። ጽና፣ ጽና የሚለው ቃል ወገኖች ሆይ፣ ለምን የእግዚአብሔር ቃል ደግሞ ደጋግሞ ጽና ካለ፣ ጽና በራሱ ወስዳችሁ ምን ማለት ነው ብላችሁ አጥኑ። የሚያናውጥ ነገር እኮ ስላለ እኮ ነው። የሚገፋ ነገር ስላለ ነው። Confuse የሚያደርግ ነገር ስላለ ነው። ስለዚህ አምላክ ቃል ይዘህ ጽና። እግዚአብሔር ይመስገን። ቁጥር 14 ላይ ነገር ግን በነቢዩ በዳንኤል የተባለውን ይላል። ነቢዩ ዳንኤል ያለው በዚህ በምዕራፍ 9 ላይ ታገኛላችሁ። ይህን ጸሎት ሲጸልይ ዳንኤል ምዕራፍ 9ን በሙሉ አንብቡ። ይህን ጸሎት በሚጸልይበት ጊዜ ዳንኤል አስቀድሞ ያየሁት ይላል፣ ገብርኤል መጣ እና ጸሎቱ እንደተመለሰ እና እሱ የሚጸልየው የ70 ዓመት አልፎ ኢየሩሳሌም ሕዝቧ ተሰዶ በባቢሎን የነበረ ሁሉ ተመልሶ አምልኳቸው restore ሆኖ እንዲቀጥሉ ነበረ። ነገር ግን እግዚአብሔር ወገኖች ሆይ የጸለየው ስለ አንድ ቢሆንም እግዚአብሔር የዓለምን ጠቅላላ blueprint ሰጠው። የዓለምን ፍኖተ ካርታ ሰጠው። የዘመን ፍጻሜ በሙሉ ከቁጥር 24 ጀምራችሁ ብታነቡ በሕዝብህና በከተማህ ላይ ይላል 70 ሱባኤ ተቆጥሯል የሚል ታገኛላችሁ። ስለ እሱ ሌላ ጊዜ እንናገራለን፣ ስለ 70 ሱባኤ። ነገር ግን መነሻ ሰጥተዋል። ኢየሩሳሌምን ለመጠገንና ለመስራት ትእዛዝ ከሚወጣበት ቀን ጀምሮ ይላል። ትእዛዙ መቼ ወጣ? በዳንኤል ዘመን ሳይሆን በኋላ። እስከ አለቃው እስከ መሲህ፣ መሲህ የሚለው ክርስቶስ፣ 7 ጊዜ 7 እና 62 ጊዜ ሱባኤ ይሆናል። በ62ኛው ሱባኤ መጨረሻ ደግሞ መሲህ ይገደላል የሚል አለ። Exactly በ calculation ሌላ ጊዜ ያሳያችኋል። ኢየሱስ ክርስቶስ መስቀል ላይ የዋለበት ቀን already በዳንኤል መጽሐፍ ተጽፏል። ይገርማችኋል። ከዛ በኋላ ደግሞ ከ62 እና 7 ሲደመር 69 ይሆናል። አንድ ሱባኤ ይቀራል ይላል። በዚህ በአንድ ሱባኤ እና በ62ኛው ሱባኤ መካከል የአሕዛብ ዘመን የሚባል አለ። ሮሜ ምዕራፍ 11 ቁጥር 25 የአሕዛብ ሙላት እስኪፈጸም ይላል። የአሕዛብ ሙላት። ስለዚህ ወንጌል ለእስራኤል ነበረ በመጀመሪያ priority የተሰጣቸው። እነሱ ግን እምቢ ስላሉ ፍሬዋን ለሚያደርግ ለሌላ ሕዝብ ተሰጥታለች ይላል ማቴዎስ ወንጌል። ስለዚህ እኛ የዛ ፍሬ ነን። የእነሱ እምቢተኝነት ለእኛ በረከት ሆነ። እና ሐዋርያ ጳውሎስ በሮሜ መጽሐፍ ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ላይ እዛ ላይ ስለ እስራኤል በደንብ አድርጎ ነው የጻፈው። በውኑ እግዚአብሔር ሕዝቡን ጣላቸውን? No፣ አይደለም። Μη γένητο ይላል በግሪክኛ ቋንቋ። እና በፍጹም በፍጹም ሊታሰብ አይችልም። እግዚአብሔር ቃሉን አይሽርማ። አዎ። ነገር ግን በእነሱ ላይ ድንዛዜ ሆነ ብሎ የአሕዛብ ሙላት እስኪፈጸም ድረስ በአሕዛብ በዓለም ዙሪያ ሁሉ በክርስቶስ የሚድኑ በቁጥር ደረጃ እግዚአብሔር ያውቃል total። እና አሁን ሞላ በሚልበት ጊዜ እንደገና እግዚአብሔር በቸርነቱ ያስባቸዋል። ስለዚህ በዘካርያስ መጽሐፍ በዳዊት ቤት ላይ ከመንፈሴ አፈሳለሁ ይላል። ዳዊት ቤት የእስራኤል ቤት ነው። ወደዚህ ወደ ወጉት ይመለከታሉ የሚል ቃል አለ። ብዙ ነው የወጉት፣ ብዙ ነቢያት ወግተዋል፣ ብዙ ብዙ። ነገር ግን ወደ ወጉት specifical one ኢየሱስ ክርስቶስ። መንፈስ ቅዱስ በላያቸው ላይ በሚወርድበት ጊዜ ወገኖች ሆይ ኢየሱስን ያውቃሉ፣ ዓይናቸው ይከፈታል። ስለዚህ the nation of Israel አንድ ሰው ለበኩር ልጁ እንደሚያለቅስ ያለቅሱለታል ይላል መጽሐፍ ቅዱስ። ይሄ ንስሐ ለቅሶ አገሪቱ አጠቃላይ ወደ ጌታ፣ አሁንም ቅሪቶች አሉ፣ ነገር ግን እንደዛ ይሆናል መጽሐፍ ቅዱስ ነው የሚናገረው። ስለዚህ በነቢዩ በዳንኤል የተባለው የጥፋት እርኩሰት በማይገባው ስፍራ ቆሞ፣ abomination desolation ይለዋል በእንግሊዝኛ። እና ይሄ ምንድነው? በመቅደስ እግዚአብሔር በሚመለክበት ስፍራ፣ የእግዚአብሔር ስም በሚጠራበት ስፍራ የረከሰ ነገር ሲፈጸም abomination ይባላል። እና በዓመተ ዓለም ከክርስቶስ ልደት በፊት በ165 ዓመተ ዓለም before Christ አንጢያኮስ የሚባል አንድ ንጉስ የግሪክ ነገስታት የሚሰውት መስዋዕት፣ የአሳማ መስዋዕት በእግዚአብሔር ቤተ መቅደስ እንደሰዋ በታሪክ ውስጥ ተጽፏል። ያ ዳንኤል የተናገረው ነው። ነገር ግን አሁን ጌታ ኢየሱስ ክርስቶስ ደግሞ እንደገና ስለጠቀሰው በመጨረሻ ደግሞ በዚህ በ7ቱ ዓመት የመከራ ዘመን ቤተ ክርስቲያን ከተነጠቀች በኋላ በመጀመሪያ ሐሰተኛው ክርስቶስ መጥቶ ከእስራኤል ጋር ሰላም የሚመስል false የሆነ ሰላም ከተፈራረመ በኋላ ለ3 ዓመት ተኩል ሰላም ይሆናል። ከ3 ዓመት ተኩል በሱባኤ እኩሌታ በ42 ወራት ይላል እና ከዛ በኋላ ግን እሱ እኔ ነኝ አምላክ ብሎ ይገለጻል ብሎ ይናገራል። ራእይ መጽሐፍ 13 ላይ ያለላችሁ የሰውየው personality ዘንዶ ስልጣን እንደሰጠው፣ ዘንዶ ደግሞ ዲያብሎስ ነው። ከዲያብሎስ ስልጣን ተሰጥቶት የሚመጣ አለ እና ያን ጊዜ በተቀደሰ ቤተ መቅደስ ላይ እሱ ቆሞ እኔ ነኝ አምላክ በሚልበት ጊዜ ልክ እርኩሰት፣ ጥፋትና እርኩሰት abomination desolation ይሆናል ይላል። እና በዳንኤል መጽሐፍ እንደተነገረው ከክርስቶስ በፊትም የሆነበት በታሪክ ውስጥ አለ። እንደገና ደግሞ በፊታችን ኢየሱስ ክርስቶስ ሲመጣ ቤተክርስቲያን ስትነጠቅ፣ በነገራችን ላይ ሁለት አመጣጥ ነው ያለው። አንደኛ ለልጆች ነው የሚመጣው፣ ለህዝቡ ለራሱ ህዝብ ነው የሚመጣው። ስለዚህ በአየር የመምጣት፣ እኛ እርሱን ለመቀበል በአየር የምንነጠቅበት መነጠቅ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 እስከ 18 አንብቡ። ጌታን በአየር ለመቀበል እንነጠቃለን ይላል። የመነጠቅ ተስፋ እግዚአብሔር ይመስገን ለእኛ ነው የሚመጣው መጀመሪያ። ከዛ በኋላ ከበጉ እራት በኋላ ደግሞ እንግዲህ እዛ ውስጥ ብዙ ታሪኮች አሉ። የክርስቶስ የፍርድ ወንበር የሚባል አለ። እያንዳንዳችን ለኩነኔ ሳይሆን ለተግሳጽ በምድር ላይ በተሰጠን መክሊት ባላገለገልንበት ነገር፣ ከወንድማችን ከእህታችን ጋር በፍቅር ባልተመላለስንበት ነገር በጌታ እንገሰጻለን ብሎ መጽሐፍ ቅዱስ ይናገራል። ዛሬ ሳይታወቀን በእግዚአብሔር ቤት አንዱን በጎሪጥ የምናይበት ካለ ትጠየቃለህ። አስተካክል፣ አንባቢው ያስተውል ብሎ መጽሐፍ ቅዱስ ይናገራል። ክርስቶስ የሞተለት ወንድም፣ ክርስቶስ የሞተላት እህት ማነህ አንተ እንደዛ ማለት የምትችል? ስለዚህ አንባቢው ያስተውል እና ከዛ በኋላ ከ7 ዓመት በኋላ ደግሞ አብረው በቅዱሳኑ ታጅበው ይላል በጌታ አስቀድመው የሞቱ ይነሳሉ። እኛም ሕያዋን ሆነን የምንቀረው ደግሞ አንደኛ ቆሮንቶስ ምዕራፍ 15 እንለወጣለን ብሎ ይናገራል። ምዕራፍ 15 ቁጥር 54 ላይ አንድ ምስጢር እነግራችኋለሁ ብሎ ጽፏል። ይሄ ምስጢር ስለ ትንሣኤ ሙታን አይደለም፣ ምስጢሩ ስለ መነጠቅ ነው። ምክንያቱ already አይሁዳውያን ምስጢር አይደለም ትንሣኤ ሙታን፣ already ፈሪሳውያን ያውቃሉ። ነገር ግን ሁላችን አናንቀላፋም ይላል። የሚሞተው የማይሞተውን ሊለብስ፣ የሚበሰብሰው የማይበሰብሰውን ሊለብስ ይገባል ብሎ ይናገራል። መለከት እንደሚነፋ፣ ሙታን የሚሰሙት መለከት፣ አፈር የሆኑ ወደ አፈር የተቀየሩ የሚሰሙት መለከት በጣም የሚያስደንቅ ነገር እኮ ነው። እኔ እዚህ ሀገር በጣም ተደንቄያለሁ እና ትንሽ image ሰጠኝ። እንዴት ጅብ የበላው፣ ባህር የዋጠው፣ በስብሶ አፈር የሆነው ጠቅላላ እንዴት ነው የሚነሳው የሚል እንደዛ አስብ ነበረና እዚህ የቫንኮቨር ሮበርት ፒክተን የሚባል criminal 57 ሴቶች ገድለዋል ማለት ነው። እና የት እንደገቡ አይታወቅም። ምንም ጫማቸው ምናምን ምናምን ይገኛል፣ ግን ምንም trace የለም። ስለዚህ ሰውየው አሳማ አርቢ ነው። እዛ እያረደ እየፈጨ በጣም በሚያስጸይፍ ሁኔታ እንደዛ ያደርግ ነበረ። I'm sorry to say that። ግን point ኡ ምንድን ነው? አፈሩ በአካባቢ ያለው ቆፍረው አፈሩ ላቦራቶሪ ተወስዶ የ22 ሴቶች identity እዛ አፈር ተገኘ። ይሄ ቴክኖሎጂ እዚህ ደርሷል። የሰራዊት ጌታ እግዚአብሔር መለከት ሲነፋ እከሌና እከሊት ወንድም ወደ እከሌ ሲነሳ ራሱ ከባድ አይደለም። ይሄ እግዚአብሔር ይችላል። እግዚአብሔር ይመስገን። በክርስቶስ የሞቱ አስቀድመው ይነሳሉ፣ እኛም እንለወጣለን። ምክንያቱ ይሄ ለሕመም የሚሸነፍ፣ ለኃጢአት የሚሸነፍ ስጋ ይዘን በንጉሥ ፊት መቆም አይቻልም። የሚሞተው የማይሞተው፣ የሚበሰብሰው የማይበሰብሰው ሊለብስ ይገባል ብሎ ይናገራል። እና ይሄ ነው አንባቢው ያስተውል። ዳንኤል በመጽሐፍ አስተዋልኩ ይላል። እኔና እናንተ ደግሞ ምንድነው ማስተዋል ያለብኝ የሚል እንዲጭርባችሁ እፈልጋለሁ። ማስተዋል ያለብን ኤፌሶን ምዕራፍ 1 ቁጥር 10 የፈቃዱ ምስጢር አስታውቆናል። በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። ወንድሜ ሆይ፣ በዚህ ባለ ታሪክ፣ በዛ ታሪክ ውስጥ መሆን ከፈለክ ዛሬ ህይወትህ ለኢየሱስ እንድትሰጥ፣ ዛሬ አካሄድህን ከኢየሱስ ጋር እንድታስተካክል ያስፈልጋል። ምንድን ነው የምናስተውለው? እንግዲህ ዳንኤል የሚለው ዳርዮስ በመጀመሪያ በነገሰ በመጽሐፍ አስተዋልኩ ይላል። ንጉሱ እኮ ስለ ንጉሱ ብዙ የተጻፈ ነገር አለ አይደለም እንዴ? ንጉሱ ጥበቡ እንደዚህ ነው፣ እንደዚህ ነው በየቀኑ። ግን ሰውየው አይኑን ከንጉሱ ዞር አድርጎ መጽሐፉን፣ እኛስ እንደዚህ ነው? ትሩዶ በካናዳ prime minister በሆነ ጊዜ፣ ባይደን በአሜሪካ በነገሰ ጊዜ፣ I don't know ይቀጥል አይቀጥል አላውቅም። ትራምፕና ባይደን በሚፎካከሩበት ጊዜ በመጽሐፍ አስተዋልኩ። ምን የሚል? የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡን በሰማይና በምድር ያለው ሁሉ በክርስቶስ ለመጠቅለል ነው። በባይደን ወይም በትራምፕ ሳይሆን፣ በትሩዶ ሳይሆን በክርስቶስ ነው የሚጠቀለለው ዓለማችን። በ United Nations ሳይሆን፣ በአውሮፓ ህብረት ሳይሆን በክርስቶስ ይጠቀለላል። እስኪ ለጌታ ክብር እንሰጣለን። እግዚአብሔር አምላካችን አመሰግናለሁ። ሌሎች የምናስተውላቸው ምን ነገሮች አሉ? መጽሐፍ ቅዱስ ውስጥ ዳንኤል ምዕራፍ 12 ቁጥር 4 ላይ ብዙ ሰዎች ይመረምራሉ እውቀትም ይበዛል ይላል። እናንተ research የምታደርጉ እንግዲህ እኛ እንኳ ከመጣንበት ከ30 ዓመት በፊት ኢሜይል አልነበረ ምንም። በቃ እኔ በረዶ ራሱ በስዕል post card ከጀርመን ይመጣልኝ ነበረ። ሰዎች የሰሩት ነው የሚመስለኝ እንጂ በረዶ እንደዚህ ሆነ ምንም እውቀት የለኝም እዚህ ሀገር ስመጣ ማለት ነው። እና አሁን ግን every information already ተሞልተው እኛ እዚህ ቁጭ ብለን እየኖርን በዚህ ጊዜ የመጡ ወገኖች they have all information about Toronto። በጣም ተገርሜያለሁ። አዳዲሶችን ሳነጋግር በጣም ነው የተገረምኩት። በጣም ምን ያክል እውቀት እንደበዛ፣ የሰው ልጅ ሊሸከመው ከሚችል በላይ እውቀት አለ። አሁን ደግሞ AI የሚባል መጥቷል። እና ወዴት ይሄድ እንደሆነ ማስተዋል አለብን። እውቀት ይበዛል መጽሐፍ ቅዱስ ይሄ ራሱ ዘመኑ እያለቀ እንደሆነ ግን ይነግረናል። ምክንያቱ እውቀት ይበዛል በመጨረሻው ዘመን። አንደኛ እዚህ ላይ ፋንትሽ ካለ ከሌለ ተው። ከክርስቶስ ዳግም ምጽአት በፊት የሚታዩ 10 ምልክቶች የሚል ግን ካልወጣ እኔ እነግራችኋለሁ። የመጀመሪያው እውቀት ይበዛል። እውቀት ይበዛል። AI ም እዛ ጨምሩ፣ ሁሉንም እዛ ጨምሩ። ነገር ግን መጽሐፍ ቅዱስ እንደዛ ይናገራል። ሁለተኛው በመካከለኛው ምስራቅ የሚገለጡ ብዙ መቅሰፍቶች፣ የጦርነት የምናምን መቅሰፍቶች አሉ። መጽሐፍ ቅዱስ ይናገራል። እንግዲህ ቅድም እውቀት ይበዛል ዳንኤል ምዕራፍ 12 ቁጥር 4 ላይ። በመካከለኛው ምስራቅ ስለሚገለጡ መቅሰፍቶች ደግሞ ትንቢተ ዘካርያስ ምዕራፍ 14 ቁጥር 12 እስከ 15 ላይ ታገኛላችሁ። ሶስተኛ የእስራኤል መንግስት በአንድ ቀን መቆም ይላል። የዘመን መጨረሻ፣ የዘመን ፍጻሜ የእስራኤል መንግስት May 15 1948። ከዛ በፊት እንግዲህ ያው የሆሎካስት ታሪክ አለ። ስለዚህ የት እናስቀምጣቸው? አይሁዶች የራሳቸው homeland ያስፈልጋቸዋል። የራሳቸው homeland ደግሞ በሌሎች ተይዘዋል። ምን ይሻላል ተብሎ በአፍሪካ ውስጥ ሁለት አገሮች suggest ተደርጎ እንደነበረ በታሪክ ውስጥ አለ። አንደኛው ኢትዮጵያ ነች። አይሁዳውያን በቃ የሆነ ክፍለ ሀገር ተሰጥቷቸው እዛ እንዲኖሩ። ሌላዋ ደግሞ ኡጋንዳ ነች። በታሪክ ውስጥ አለ። እና ግን ይሄ Zionist ድርጅት የሚባል በአሜሪካን በአውሮፓም በጣም የበረቱ ነበሩ። በ lobbies፣ በዲፕሎማሲ፣ በብዙ እና no መጨረሻ ላይ የራሳቸው nation ያስፈልጋቸዋል ተብሎ Nation of Israel in one night ተወለደች። በኢሳይያስ መጽሐፍ ምዕራፍ 66 አንብቡ ወገኖች ሆይ። "Can a nation be born in one night?" ብሎ በእንግሊዝኛ ይናገራል። በአንድ ሌሊት ህዝብ ይወለዳል የሚለው በአማርኛ ላይገባን ይችላል። ግን nation በአንድ ሌሊት ትወለዳለች። በቃ ተፈጽሟል። እግዚአብሔር ይመስገን ተፈጽሟል። እና የተፈጸሙ ትንቢቶች ከዛ በኋላ ደግሞ የአይሁዳውያን ወደ ምድራቸው መመለስ ከኢትዮጵያ ሳይቀር በመካከላችን ለዘመናት የኖሩ አሁን ወደ ምድራቸው ተመልሰው ኃይለኛ ሰራዊት፣ ልጆቻቸው ህጻናት ሆነው እዛም የተወለዱ ኃይለኛ army ናቸው እዛ። አምስተኛ የኢየሩሳሌም በአህዛብ ስልጣን ስር አለመሆን ለመጀመሪያ ጊዜ። እንግዲህ ባለፈው ፕሬዚዳንት ትራምፕ ኢየሩሳሌም የእስራኤል ካፒታል ነች ተብሎ በአሜሪካ በዓለም ታወጀ አይደለም እንዴ? ዝም ብሎ እኮ የሆነ አይምሰላችሁ። ዝም ብሎ የሆነ አይደለም። በትንቢት already ተጽፏል። ከ2000 ዓመት በኋላ ለመጀመሪያ ጊዜ አገሪቱ ኢየሩሳሌም የአገሪቱ ዋና ካፒታል ወደ ነበረችበት ክብር የተመለሰችበት መጽሐፍ ቅዱስ ውስጥ አለ። ስድስተኛ ዓለም አቀፋዊ የግንኙነት ቅጽበታዊና ፍጥነታዊ እድገት ራእይ ምዕራፍ 11 ቁጥር 3፣ ቁጥር 7 እና 10። እና ይሄ ምን ለማውጣት ነው እንግዲህ መጀመሪያ ወንጌል በቤተ ክርስቲያን ነበር የሚሰበከው። Sequence ኡ እንግዲህ ቤተ ክርስቲያን ከተነጠቀች በኋላ ማን ነው ወንጌል የሚሰብከው? 144,000 ከእስራኤላውያን። እንግዲህ አይሁዳውያን በዘካርያስ መጽሐፍ ቅድም እንደነገርኳችሁ የእግዚአብሔር መንፈስ በላያቸው ላይ ወርዶ ወደ ጌታ ከመጡ በኋላ ከነሱ ይሄ የክብር ወንጌል ከየነገዱ 12 ነገዶች አሉ። ከ12 ነገዶች 12,000 12,000 ወንጌላውያን ወጥተው ዓለም ሁሉ የሚደርሱ በጣም በ Antichrist ዘመን በጣም ትልቅ ዋጋ እየከፈሉ አሁን እዚህ ቆሜ እናንተም ተዝናንታችሁ በቆንጆ ወንበር ተቀመጣችሁ አይደለም። የክርስቶስ ስም ታነሳለህ፣ ትገደላለህ ማለት ነው በዛን ጊዜ ማለት ነው። ነገር ግን ለዚህ ጌታ ይገባዋል ብለው ሕይወታቸው እስከ መስጠት ድረስ የሚሰብኩ 144,000 አሉ። እና በራእይ መጽሐፍ ተምረነዋል ከዚህ በፊት። እነሱ ደግሞ ሁሉም በተለያየ ቦታ ይገደላሉ፣ በሰማዕትነት ወደ ጌታ ይሄዳሉ። ከዛ ቀጥሎ ምዕራፍ 11 ላይ ሁለት ነቢያት ይመጣሉ ብሎ ይናገራል። ሁለት ነቢያት አንዳንዶቹ ሙሴና ኤልያስ ነው የሚሉ አሉ። ሄኖክና ኤልያስ ነው የሚሉ አሉ። እሱ አይደለም አከራካሪው። ዋናው ነገር መልእክታቸው ምንድን ነው? 144,000 ቢወሰዱም እነዚህ ሁለቱ ነቢያት በራእይ መጽሐፍ ምዕራፍ 11 ያሉ ይህን የክብር ወንጌል በታላቅ ስልጣን ይሰብካሉ ለ3 ዓመት ተኩል። ማንም ሊነካቸው አይችልም። በመጨረሻ ግን ታልፈው ይሰጣሉ እና መጽሐፉ ስታነቡ ይገደላሉ። አስከሬናቸው ተጥሎ በኢየሩሳሌም ዓለም ሁሉ ደስታ ፌስታ ያደርጋል። እንዲያውም celebrate እናድርግ ተብሎ gift ሁሉ እንደ Christmas gift እነዚህ ሰዎች ስላሰቃዩ ነው የሚለው። ምንድነው ያደረጉት ስቃይ? ወንጌል በክርስቶስ አምናችሁ ከዘላለም ጥፋት ዳኑ የሚለው የምስራች ለአህዛብ ግን ስቃይ ይሆን። በቃ ይሄ መስማት በቃ ምክንያቱ ውስጣቸው ስለሚከሰስ ስላሰቃዩን በቃ ፌስታ እናድርግ ብለው ድግስ በድግስ ሊደረግ ስጦታ ሁሉ ተገዛዝተው ሊሰጣጡ ሲሉ የእግዚአብሔር መንፈስ መጥቶ ገብቶባቸው ዓለም እያየ በቃ እንደገና ያርጋሉ። እግዚአብሔር ይመስገን። ይሄ እንዴት ነው የሚሆነው? ቴክኖሎጂ። ሞታቸው ዓለም እያየ ነው፣ ስብከታቸው ዓለም እየሰማ ነውና የሚገርማችሁ እና ቅጽበታዊ የሆኑ የቴክኖሎጂ እድገቶች በሙሉ እየተፈጸሙ ናቸው። እግዚአብሔር አምላካችን እየተመሰገነ ይሁን። ሰባተኛ የመሳት ዘመን መሆኑ። ብዙ ብዙ አንዳንድ ጊዜ ባለፈው ወንጌል ምንድን ነው የሚል ባለፈው የፓስተሮች ስብሰባ ነበረን እና R.C. Sproul የሚባል የእግዚአብሔር ሰው፣ እንግዲህ እዚህ Reformed theologian ነው። R.C. Sproul የሚለው መጽሐፍቶች ካገኛችሁ በጣም ይጠቅማችኋል። ግዙና አንብቡ። እና እዛ ውስጥ ወንጌል ምንድን ነው የሚለው ጥያቄ የተለያዩ መልስ፣ የምስራች፣ የተለያዩ ነገሮች አሉ። Good news። ግን ወንጌል የምስራች ብቻ አይደለም። በመጀመሪያ ወንጌል ስለ ኢየሱስ ክርስቶስ ነው። ነገር ግን እዛ አያቆምም። ሁለተኛ በመስቀል ላይ ስለሰራልን ስራ ነው። ሁለቱም ማገናኘት ነው ወንጌል ማለት። ስለ ኢየሱስ ክርስቶስ ነው። እንደገና ደግሞ ኢየሱስ ክርስቶስ በመስቀል ላይ ስለሰራው ስራ ነው። ይሄ ሁለቱ ሲገናኝ ነው የምስራች የሚሆነው። ኢየሱስን አውቀን በቃ ወድሃለን ብለን በመስቀል ላይ የሰራልን ስራ እሱ ከረሳነው፣ ቸል ካልነው አካሄዳችን ልክ ሊመጣ አይችልም ነው። ሁለቱ አገናኝተን ለሁለቱ መኖር እንዳለብን ይናገራልና ነገር ግን ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ እሱን ብናነበው በጣም ጥሩ ይመስላል፣ ከዚህ ከትምህርቱ የሚሄድ ስለሆነ። ሁለተኛ ቆሮንቶስ ከኔ ጋር ታወጣላችሁ። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 4 ጀምሮ የእግዚአብሔር ቃል እንደዚህ ይላል። የሚመጣውም ያልሰበክነውን ሌላ ኢየሱስ፣ ሌላ ኢየሱስ ማለት ማስመር ትችላላችሁ፣ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትም ልዩ ወንጌል። እንግዲህ ሌላ ኢየሱስ፣ ልዩ መንፈስ፣ ልዩ ወንጌል። እንግዲህ ስህተቶች የሚያጠነጥኑት በእነዚህ በሶስት ላይ ነው። ኢየሱስን በትክክል እየሰበከ ግን ሌላ መንፈስ፣ ሌላ መንፈስ፣ አንዳንዱ ገንዘብ ሊሆን ይችላል፣ ቢዝነስ ሊሆን ይችላል፣ አናውቅም። እና ኢየሱስ በቃ ዛሬ በጣም ነው የተሰበከው ብቻ አይደለም፣ መንፈሱ ምንድን ነው ብለን መመርመር እንዳለብን አንባቢው ያስተውል። ዳንኤል በመጽሐፍ አስተዋልኩ ይላል። ማስተዋል አለብን። ሌላ መንፈስ ይላል። ወይ ደግሞ እኛ ከሰበክንላችሁ፣ በሐዋርያት ከተሰበከልን፣ በወንጌል ከሰማነው ከዛ የተለየ ኢየሱስ ከሆነ ያ ስህተት ነው። ወይ ደግሞ ሌላ ወንጌል ከሆነ ስህተት ነው። ሌላ መንፈስ ከሆነ ስህተት ነው። ኢየሱስ ከሆነ መንፈሱም የኢየሱስ መንፈስ ነው መሆን ያለበት። የኢየሱስ ወንጌል ነው መሆን ያለበት። እግዚአብሔር አምላካችን አመሰግናለን። ቀጥሎ ምን ይላል? እባብ፣ አዎ፣ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና፣ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ብሎ። ይሄ የእግዚአብሔር አገልጋዮች ልብ ይሄ ነው መሆን ያለበት ነው። ስታጨበጭቡ በቃ ሲሸበሸብ ብቻ አይደለም፣ እንዳው ይህን ህዝብ ጥርግ አድርጎ የሚወስድ የስህተት ነገር ይመጣ ይሆን ወይ? ሐሳባቸውን የሚያበላሽ፣ ቅን የሆነውን ልባቸውን የሚያበላሽ ነገር፣ እንክርዳድ ነገር ይበቅልባቸው ይሆን ወይ? ይሄ ሸክም አለብን። እንደ ንጽሕት ለአንድ ወንድ አጭቻቸዋለሁ። የታጨች ሴት ንጽሕናዋን ጠብቃ እስከ ሰርጓ ቀን ሙሽራዋን መጠበቅ አለባት። የኔና የእናንተ ሙሽራ ኢየሱስ ክርስቶስ ይመጣል። ስለዚህ ለሱ ታጭተናል። እግዚአብሔር ይመስገን። ጌታ ኢየሱስ ቤተ ክርስቲያኑ ሙሽሪቷን ሊወስድ ይመጣል። አሜን አትሉም ወይ? ማራናታ፣ ኢየሱስ ይመጣል። እግዚአብሔር አምላካችን የተመሰገነ ይሁን። ግን አንባቢው ያስተውል ብሎ ይቀጥላል። የመሳት ዘመን። ስምንተኛ ረሃብና በሽታ። ይሄ ደግሞ ድሮ ከነበረው፣ እንግዲህ ሪሰርች የምታደርጉ ሰዎች ኮምፔር ማድረግ ትችላላችሁ። እዚህ ሪሰርች መናገር ስለሌለ ወንጌል ነው መናገር ያለብኝ። ግን ለአንደርስታንዲንግ ግን የዛሬ ስንት ዓመት ከነበረው ረሃብ አሁን ያለው ረሃብ በስንት ጨምረዋል? የዛሬ ስንት ዓመት የነበረው የምድር መናወጥ በስንት ሪክተር ስኬል ጨምረዋል? ጨምረዋል። የመሬት መንቀጥቀጥ ዘጠነኛ። 10ኛ ሲዘጋው የኖህ ዘመን እንደነበረ የሚል አለ። ማቴዎስ ወንጌል 24 ቁጥር 37 እስከ 39። የኖህ ዘመን እንደነበረ። የኖህ ዘመን እኮ ኖህ 120 ዓመት ወንጌል እየሰበከ ንስሐ ግቡ እያለ ሰሚ ይስቁበት ነበረ፣ ያፌዙበት ነበረ፣ አልሰሙትም። ኢቭን በጥፋት ውሃ ጊዜ ራሱ እነዛን እንስሳት እና ሰው ስምንት ነፍሳት መርከብ ውስጥ ከገቡ በኋላ እና ተራራ አለ፣ ጉብታ አለ፣ ሜዳ አለ፣ ሸለቆ አለ እና ውሃው እያጥለቀለቀ በሸለቆ የነበሩ ሰዎች ውሃው እየደፈናቸው ተራራ ያሉ ሰው በእነሱ ይስቃሉ፣ ወደ እነሱ እንደሚመጣ አያውቁም። እንዲህ አይነት አለማስተዋል፣ እንዲህ አይነት በቃ ሞኝነት ነበረ። ስለዚህ አሁንም በመጨረሻው ዓለም ያለው የሰው መንፈስ፣ የሰው አለማስተዋል በስልጣኔ እጅግ ቢመጥቅም ወገኖች ሆይ፣ ነገር ግን ሰው አይለወጥም። በመንፈሳዊ ደረጃ ጨለማ ውስጥ ይገባል። ድሮ አንድ ቦታ ጥፋት ሲጠፋ ወገኖች ሆይ፣ ጥፋት ሲሆን ሰው እግዚኦ ነው የሚለው። እኔ ልጅ ሆኜ አስታውሳለሁ። ህብረተሰብ ተሰብስቦ እግዚኦ ነው የሚለው። አሁን ነው እንዴ? በቃ አይ ተው በቃ አታዳምቁ፣ ምንም ጥቂት ሰዎች ነው የሞቱ ይባላል። እንደዛ አይነት መንፈስ ነው። አስተውል፣ ማስተዋል። እግዚአብሔር ይርዳን። በሉቃስ ወንጌል ምዕራፍ 21 ቁጥር 25 እስከ 31 ላይ በፀሐይና በጨረቃ በከዋክብት ምልክት ይሆናል ብሎ ይናገራል። እኔ አስትሮኖሚ በጣም ነው የምወደው እና ተመልሼ እንደገና ልጅ ብሆን እንደገና አስትሮኖሚ ባጠና ደስ ይለኛል። ግን it's too late። ግን ጌታ ይመጣል፣ እንነጠቃለን። በመንኮራኩር ሳይሆን በጌታ መንፈስ ጌታን በአየር እንቀበለዋለን። እግዚአብሔር ይመስገን። አሁን ስንት ሚሊዮን ከፍለው የሚሄዱ በምድር ሰርክል ላይ ለመዞር፣ እኔና እናንተ ግን ጌታችን ሲመጣ በክብር፣ እግዚአብሔር አምላክ የተመሰገነ ይሁን። ግን ምንድነው በጣም የሚያስደንቅ ነገር ነው። ፕላኔቶቹ፣ ጨረቃዎቹ፣ ከዋክብቶቹ፣ እግዚአብሔር ይህንን ምድር planet Earth የምትባለዋ ከጨረቃ ሆኖ ፎቶግራፍ ያነሱ ስታዩ ተንጠልጥላለች። ገመድ የለም፣ የሚያቆማት የሚደግፋት አምድ የለም። ነገር ግን ጌታ በቃሉ ደግፎ ያቆመ፣ እሷን ያቆመ አንተ ለምን አያቆምም? እግዚአብሔር ይመስገን። በፀሐይና በጨረቃ በከዋክብት ምልክት ይሆናል። በምድር ላይም አሕዛብ ከባህሩና ከሞገዱ ድምፅ የተነሳ እያመነቱ ይጨነቃሉ ብሎ ይናገራል። ብዙ ማመንታት አለ። ያ ሁሉ ቴክኖሎጂ ሆኖም በጣም በጣም ብዙ ማመንታት፣ ብዙ ጭንቀት በዝቶ እንዳለ መጽሐፍ ቅዱስ ይናገራል። ወገኖች ሆይ፣ ሰዎችም ከፍርሃትና በዓለም የሚመጣበት ነገር ከመጠበቅ የተነሳ ይደክማሉ ይላል።
ይደክማሉ፣ የሰማያት ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ በኃይል በብዙ ክብር በደመና ሲመጣ ያዩታል። ይህ ሊሆን ሲጀምር ይላል፣ የመምጣቱ ነገር እየመጣ እነዚህ ነገሮች እየተፈጸሙ ሲሄዱ ምን አድርጉ ብሎ ይናገራል? ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ ብሎ ይናገራል። አቀርቅራችሁ በድፍረት የምትመላለሱበት ሳይሆን ጌታ ይመጣል ብላችሁ ቀና በሉ፣ ቀና በሉ፣ ጌታ ኢየሱስ ይመጣል። እግዚአብሔር አምላካችን እናመሰግናለን። ዛሬ በተለያየ ሀሳብ የጎበጣችሁ ካላችሁ፣ ዛሬ በተለያየ ሁኔታ ልባችሁ የከበደ ካላችሁ የምስራች እነግራችኋለሁ፣ ኢየሱስ ይመጣል። ቤዛችሁ ቀርቧልና ቀና ብላችሁ ራሳችሁን አንሱ። ክብር ለጌታ እንሰጣለን። እግዚአብሔር አምላካችን የተመሰገነ ይሁን። ምሳሌውም ነገራቸው እንዲህ ሲል፣ በለስንና ዛፎችን ሁሉ እዩ፣ ሲያቆጠቁጡ ተመልክታችሁ በጋ እንደቀረበ ራሳችሁ ታውቃላችሁ። እንዲሁ ደግሞ እናንተ ይህ መሆኑ ስታዩ የእግዚአብሔር መንግሥት እንደቀረበች እወቁ ብሎ ይናገራል። መጽሐፍ ቅዱስ አንዳንዱ figurative ነው የሚናገረው። በለስ የሚለው እስራኤል ማለት ነው። በሆሴዕ መጽሐፍ ምዕራፍ 9 ቁጥር 10 አንብቡ። እስራኤል ኢቭን የኛ ሀገር ቅዱስ ያሬድ የሚባል በ6ኛ ክፍለ ዘመን የነበረ በዜማ በለስ ዘይቤ ቤተ እስራኤል ውእቱ ማለት በለስ የሚለው ቤተ እስራኤል ናቸው የሚል ዜማ ጽፏል። ይገርማችኋል። እና 6ኛ ክፍለ ዘመን እስራኤል ያቆጠቆጠችበት ዘመን አልነበረም። ግን አባቶቻችን በለስ ማለቱ በቃ እስራኤል ነው፣ የምታቆጠቁጥበት ዘመን ይመጣል ብለው እነሱም በግዕዝ በዜማ ያዜሙ ነበረ። እኔና እናንተ ግን አቆጥቁጣ ያውም የእስራኤል trip እየተባለ ያው በዚህ በጦርነቱ ተሰናክለዋል የ trip ኣችን እንጂ እንደዛ ነገር አለ። ነገር ግን አንባቢው ያስተውል ነው ነገሩ። እሱ አይደለም፣ እስራኤል አይደለም፣ የእስራኤል ማቆጥቆጥ ሳይሆን የጌታ መምጣት ነው ለኛ solution። ግን ከምልክቶቹ አንዱ ነው። 4-5 ሚሊዮን የማይሞሉ ህዝቦች ከ300 ሚሊዮን በላይ በሆኑ ጠላት ተከበው በሰላም መኖራቸው ራሱ በጦርነት አለ፣ ግን ተፈርተው ነው የሚኖሩት። ይገርማችኋል። ለምን ይመስላችኋል? አንዳንድ ሰው እዚህ ጉባኤም ልትኖሩ ትችላላችሁ። በጣም እስራኤል የሚጠሉ ሰዎች አግኝቻለሁ። በጣም ደግሞ pro እስራኤል የሆኑ extreme ኦች ደግሞ አሉ። ነገሩ አንባቢው ያስተውል ስለሆነ ከምንድን ነው ማየት ያለብን? ከእግዚአብሔር ቃል አንጻር ነው። የእስራኤል ነገር የ human right ጉዳይ አይደለም ብዬ አምናለሁ፣ እናገራለሁ። የሰው value ና የእግዚአብሔር ቃል፣ human value versus the word of God። የእግዚአብሔር ቃል የተናገረው ይፈጸም ወይስ ሰው የሚፈልገው ይፈጸም? እሱ ነው አጀንዳው፣ እሱ ነው ነገሩ። መንፈሱን ስትመረምሩ ይሄ ነው። ስለዚህ ለአእምሯችን የማይመስሉ ነገሮች ሊኖሩ ይችላሉ። ነገር ግን በመንፈስ ስንመረምረው ግን which side we should stand። ይሄ ማለት ደግሞ ሌላ ህዝብ ይጥፋ ማለት አይደለም። ለእነሱም የመጸለይ፣ ሰላም እንዲመጣ የመጸለይ፣ የሰላም ንጉሥ ሲመጣ ብቻ ነው እረፍት የምታገኘው እስራኤል ራሱ። ይሄ ነው መሆን ያለበት። ስለዚህ የ human right ጉዳይ ነው። በቃ እንዴት እንደዚህ ይሆናሉ፣ ፓለስቲናኖች እንደዚህ ይሆናሉ። እሱ አይደለም፣ እሱ አይደለም ነገሩ። ለእስራኤላውያንም በሆሳዕና በአህያይቱ በውርንጫይቱ ተቀምጦ ወደ ኢየሩሳሌም በሚገባበት ጊዜ በእግዚአብሔር ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም፣ ሆሳዕና በአርያም እያሉ ሲዘምሩ፣ ዝም በሉ እያሉ ደግሞ ሲገስጿቸው፣ እናንተ ዝም ብታሰኟቸው ድንጋዮች ይናገራሉ ብሎ ጌታ ተናገረ። ግን አለቀሰላት የሚል ቃል አለ ሉቃስ 19 ላይ። እና በቃ ያ ክፍል እያነበብኩ ራሴ እንባ ይመጣል አንዳንድ ጊዜ። ለሰላምሽ የሚሆነውን ዛሬ ብታውቂ፣ ነገር ግን ከዓይንሽ ተሰውሯል። ሰላም የሚሰጥ ሲመጣ፣ ሰላም የሚሰጥ ወንጌል ሲሰበክ ካልሰማ፣ ለሰላምህ የሚሆነውን ነገር ከዓይንህ ተሰውሯል ማለት ነው። ጥፋት ይመጣብሻል፣ ድንጋይ በድንጋይ ላይ ይፈርሳል ሁሉ ነገር ብሎ አለቀሰላት። ነገር ግን በእግዚአብሔር ስም የሚመጣ የተባረከ ነው እስክትሉ ድረስ አታዩኝም የሚል ቃል አለ። እኔ አሁን ለምን ጦርነት ተከፈተ፣ ለምን መጣ፣ ለምን ሳይሆን ይሄ ቃሉ ይፈጸም ዘንድ የግድ ነው የሚለው እሱ ነው እየሆነ ያለው። ግን የሰላም ንጉሥ ይመጣል። የሰላም ንጉሥ ሲመጣ አይሁዳዊውም ሰላም ይሆናል፣ ፓለስቲናኑም ሰላም ይሆናል። ዓለማችን ሰላም ትሆናለች። ጌታ የተመሰገነ ይሁን። የሰላም ወንጌል ይሄ ነው።
ተስፋችን ይሄ ነው። አንባቢው ያስተውል፣ አንባቢው ያስተውል። ማስተዋል በጣም አስፈላጊ እንደሆነ የእግዚአብሔር ቃል ይናገራል። በማቴዎስ ወንጌል ምዕራፍ 13 ላይ እንግዲህ አለፍ አለፍ ብዬ ለሌላ ጊዜ አንዳንዱ ክፍል አቆየዋለሁ። የንጉሱን የመንግስትን ቃል ሰምቶ በማያስተውል ክፉ ይመጣል የሚል ቃል አለና ይሄ ራሱ በራሱ ቃሉን ብናስተውለው ወገኖች ሆይ፣ ወንጌል እየተሰበከ ልክ ጌታ ኢየሱስ ክርስቶስ ኢየሩሳሌም በነቢያት የተጻፈው የሰላም ንጉሥ ወደ ከተማይቱ ሲመጣ ሆ ብለው ሊቀበሉት የሚገባ ያን ጊዜ ነበረ። ነገር ግን አልተቀበሉትም እና የመጎብኘትሽ ወራት አላወቅሽምና የሚል ቃል አለ። እግዚአብሔር ሆይ የመጎብኘቴ ወራት ሳላውቀው እንዳያልፍብኝ ብዬ መጸለይ አለብኝ እኔ ራሴ። እያንዳንዳችሁም እንደዚሁ የመጎብኘት ወራት ሲያልፍ ተመልሶ ወደዛ ለመምጣት በጣም ብዙ ዋጋ ያስከፍላል። አንድ ጊዜ I think 2016 15 አትላንታ የፓስተር ቶሎሳ ጉዲና 50ኛ የአገልግሎት ዓመት ተብሎ ሄጄ ነበረ እና አንድ ዮሴፍ የሚባል ወንድም ተቀበለው ተብሎ ከኤርፖርት መጥቶ ማታ ነው፣ ዝናብ ይዘንባል፣ ተቀበለኝና አሁን ጨዋታ ጀመር። በቃ ወደ እራት ቦታ ሊወስድህ ብሎ እና በቃ ወደ እግዚአብሔር ነገር ገባን። ሰውየው አግኝቼው አላውቅም፣ ለመጀመሪያ ጊዜ ነውና ብዙ one way ዎች አሉ። ወደዛ ይገባል፣ መንገድ ይስታል እና ሁለቴ ሶስቴ መንገድ ሳተና ስማ ጆሲ፣ በቃ ሰውም እኮ ከእግዚአብሔር ፈቃድ አንድ ጊዜ ከወጣ ወደዛ ተመልሶ ለመግባት ብዙ ይዞራል። በጌታ ብያለሁ ብሎ ፓርክ አረገ። እየየ በቃ ወደ እራት መሄድ ሲገባን ለቅሶ። ጌታ እኮ ነው የተናገረኝ አለኝ። ስንት ጊዜ ነው በቃ ከዚህ የወጣሁት፣ በቃ ነው ትክክል ነው። በቃ ሌላ አምልኮ ቀጠልን እዛ መኪና ውስጥ አስታውሳለሁ። በጣም ልቤ የተነካ ነው የራሴ። ለምንድን ነው ሰው የእግዚአብሔር ቃል ሲነገር እንደገና በምሳሌ በጨዋታ ነው ይሄ በቃ ወዲያው አይኑ ከፍቶ ለእኔ ነው የተናገረው በሚልበት ሰዓት ምን ያክል ለጌታ የቀረበ ልብ አለው ይሄ ሰውዬ ብዬ እኔ ራሴ ቀናው በልጁ። በጣም ይገርማቸዋል። እንደዚህ sensitive እንሆን ለጌታ፣ እግዚአብሔር ይመስገን። ስለዚህ እግዚአብሔር የሚናገረውን እሰማለሁ። እርሱ ለሕዝቡ ሰላምን ልባቸው ወደ እርሱ ለሚመልሱ የሚል ቃል አለ። ብዙ ጊዜ ወገኖች ሲጸልዩ እግዚአብሔር የሚሰማውን እሰማለሁ፣ የሚናገረውን እሰማለሁ፣ እሱ ለሕዝቡ ሰላምን ይሰጣልና ብሎ እዛ ታቆማላችሁ። አታቁም። እርሱ ለሕዝቡ እንደገና ደግሞ ልባቸው ወደ እርሱ ለሚመልሱ ምን ይሰጣል? ልብ ሳይመለስ ሰላም ይመለሳል ብለህ አታስብ። መመለስና ሰላም ሁለቱም የተያያዙ ናቸው። ስለዚህ በማያስተውል ክፉ ይመጣል ብሎ ይናገራል። ያለማስተዋል ውጤቶችና የማስተዋል ውጤቶችን እሱ ተናግሬ ጨርሳለሁ። እንጸልያለን። ያለማስተዋል ውጤቶች ወገኖች ሆይ ሞኝነት የተሞላበት አካሄድ ነው ያለማስተዋል ውጤት። የእግዚአብሔር ቃል እንደዚህ ብሎ ይናገራል በምሳሌ መጽሐፍ ምዕራፍ 18 ቁጥር 1 እስከ 2፣ መለየት የሚወድ ምኞቱን ይከተላል፣ መልካሙንም ጥበብ ሁሉ ይቃወማል። ሰነፍ የጥበብ ነገር አይወድም፣ በልቡ ያለውን ሁሉ እንግዲህ መግለጥ ብቻ ይወዳል የሚለው በልቡ የሚለው ማስተዋል የማጣት ነገር ወደ ጥፋት የሚያመራ ስንፍና እንደሚያንጸባርቅ የእግዚአብሔር ቃል አሁንም ምሳሌ 24 ቁጥር 30 ላይ በታካች ሰው እርሻ አለፍኩ ብሎ ይናገራል። እሾሃማ ሆኖ እንዳየው ይናገራል። ሌላው የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ፣ ሰነፎች ግን ከልባቸው ጉድለት የተነሳ፣ ማለት ከማስተዋል ጉድለት፣ ከልባቸው ጉድለት የሚለው ከማስተዋል ጉድለት የተነሳ ይሞታሉ። ምሳሌ 21 ቁጥር 16 ከማስተዋል መንገድ የሚሳሳት ሰው በሙታን ጉባኤ ያርፋል የሚል ቃል አለ እና እግዚአብሔር እንድናስተውል ይፈልጋል። እግዚአብሔር እንድናስተውል ይፈልጋል። እግዚአብሔር አምላካችን እናመሰግናለን። አለማስተዋል አንዱ ለምን ይመጣል? አለማስተዋል ስንል እግዚአብሔርን ካለማወቅ፣ እግዚአብሔርን ካለማወቅ።
በኢሳይያስ ምዕራፍ 1 ቁጥር 3 ላይ በሬ የገዢውን አህያውም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀኝም፣ ሕዝቤም አላስተዋለም ብሎ ይናገራል። አለማስተዋል እግዚአብሔርን ካለማወቅ ይመጣል። ሌላው ደንዳና ልብ ካለን አለማስተዋል ይመጣል። በደንዳና ልብ፣ ልባችን በደነደነ ጊዜ እና ኢሳይያስ 66 ላይ ባለፈው ስላነበብኩት ሂድ ብሎ ጌታ ኢሳይያስን ሲልከው መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ ግን አትመለከቱም፣ ምክንያቱ ልባቸው ደንድነዋል ብሎ ይናገራል። አለማስተዋል እሱ አንድ ነው። ሌላው የእግዚአብሔርን ዓላማ አለማወቅ የእግዚአብሔር ዓላማ መዝሙረ ዳዊት 92 5 እስከ 8 አቤቱ ስራህ እጅግ ትልቅ ነው፣ አሳብህም እጅግ ትልቅ ነው። ሰነፍ ሰው አያውቅም፣ ልብ የሌለውም ይህን አያስተውልም። ኃጢአተኞች እንደ ሳር ሲበቅሉ፣ አመፃን የሚያደርጉ ሁሉ ሲለመልሙ ለዘላለም ዓለም እንዲጠፉ ነው። አቤቱ አንተ ግን ለዘላለም ልዑል ነህ ብሎ ይናገራል። እና ካለማስተዋል ጌታ ይጠብቀን። መጨረሻ ሉቃስ ወንጌል ምዕራፍ 24 ቁጥር 45 ተነስተን አንብበን እንጸልያለን። እግዚአብሔር አምላካችን እናመሰግናለን። ሉቃስ ወንጌል 24 45 በዛን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። የቤተ ክርስቲያን ራስ ኢየሱስ ክርስቶስ በዚህ ቦታ አለ። አእምሮን የሚከፍት፣ ማስተዋልን የሚሰጥ፣ ማስተዋል እኔ ነኝ የሚል መጽሐፍ ውስጥ አለ። ራእይ መጽሐፍ፣ ምሳሌ መጽሐፍ ላይ ማስተዋል ራሱ ጌታ እኔ ነኝ ብሎ ይናገራል። እና እንዳስተውል አድርገኝ ብሎ ዳዊት ሲጸልይ እንመለከታለን። በዛን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸው ከፈተላቸው። እግዚአብሔር የተመሰገነ ይሁን። የስርዓትህን መንገድ እንዳስተውል አድርገኝ፣ ተአምራትህን አሰላስላለሁ። መዝሙረ ዳዊት 119 ቁጥር 27 ላይ አድርገኝ፣ እንዳስተውል አድርገኝ። ዛሬ የሁላችን ጸሎት ይሁን። እግዚአብሔር አምላካችን እናመሰግናለን።